ትምጣና እዛው ትብነይነዤ።
ውበቷ ማራኪ ውበቷ።
ኮለል በይ ኮለል በይ ኮለል በይ አካሌ።
እንደበሉለይ ሳንዱቃና ሽማ።
ከትምህርት ቤት የጀመረው የሙዚቃ ሕይወቱ በኢትዮጵያ አንቱ ከተባሉ የሙዚቃ ሰዎች ተርታ አሰልፎታል። ብዙዎች ዝነኛው የሚለውን ቃል በማስቀደም ስሙን ይጠሩታል። ከክብረ መንግስት የሚነሳው የሕይወቱ ጉዞ አዲስ አበባ ደርሶ ሐረር ቀጥሏል። ከሐረር ወደ ጎንደር፣ ከጎንደርም አስመራ ወስዶታል። ይህ ሁሉ የሆነው በሙዚቃ ነው። ሙዚቀኛው ደግሞ ይስሐቅ ባንጃው።
እኔ የተወለድኩት ክብረ መንግስት ሲዳሞ ወደ ቦረና ስትሄድ ነገሌ፣ ከዛ ወደዚህ ማለት ክብረ መንግስት ጀምጀም አውራጃ ይባላል። በድሮም ክብረ መንግስት አባቴ ሻምበል ነበረ እና ማዕድን ይባል ነበር ድሮ፣ ወርቅ ማዕድን ነበረ እና እዛ ተወለድኩኝ። እዛ በልጅነቴ እናቴ ስትሞት ወደ አዲስ አበባ አባቴ ጋር መጣሁ ማለት ነው። መጣሁ፣ ያው ቀበና ነው ቤታችን፣ ኮከበ ጽባህ ጀርባ እዛ ነበርኩ። መማረው ኮከበ ጽባህ ነበር። እዛ ስማር ነው እንግዲህ ሙዚቃ እግረ መንገዴን የጀመርኩት። ያው ትምህርት ቤት ባለሁ ጊዜ አንድ period 45 ደቂቃ ነበር። ሙዚቃም እንደዛ ነው። ስትገባ ነፍሳቸውን ይማርና ጋሽ ጌታነህና አቶ ማሞ የሚባሉ ነበሩ። በጣም ጎበዝ መምህራኖች፣ ያው ሶልፌጅ ወይም የሙዚቃ ኖታውን ያስተምሩን ነበር። እንግዲህ እንደዛ ስል ነው። ከኛ በፊት እነ ተሾመ ምትኩ ነበሩ። ድራመር ለምሳሌ ቴዎድሮስ ተስፋዬ ሆዶ፣ እነሱን ስናይ በጣም ይደነቁ ነበረና በተለይ የነ ክብር ዘበኛ ባንድ ሁልጊዜ ይሰራ ነበር። ቅዳሜ ይሁን ለሰራዊቱ ያሳያል። ያንን ስንል እንግዲህ ሙዚቃ ስሜት ውስጥ በዛ አይነት ገባው። ያው ሙዚቃ መሳሪያ መጫወት ነው። በድምፄም ሞክራለሁ። እንግዲህ በተለይ እኔ ቤተክርስቲያን ወድ ነበር። ያው ጥምቀት ሲሆን ልብሰ ተክህኖ ለብሳለሁ። ዝማሬው ደስ ይለኛል። እንዳሁኑ ለይቼ ያሬድ ዝማሬ መሆኑን ባላቅም ደስ ይለኛል። ከሚገርምህ አንድ ውሃ እዛ ቀበና ቤታችን የውሃ እንትን አለ የተመረገ፣ ውስጥ ገብተህ ነው፣ እዛ ውስጥ ኤኮ ያደርጋል፣ ያስተጋባል። እዛ ገብተን እንዘፍን ነበር። መጀመሪያ ይሄ slide trombone ነበር የተመደብኩት። እንግዲህ ከባድ ነው፣ position ፈልገህ ነው የምትሰራው። ከዛ ቀጥሎ አዩኝና ሳክስፎን በጣም ደስ ይለኝ ነበር እና ሳክስፎን ተመደብኩ። ያው ማርሽ ባንድ አለ፣ ኦርኬስትራ አለ። አንድ ጊዜ የትምህርት ቤቱ ገና ስጦታ ይደረግ ነበር በንጉሱ እና እንደዛ አይነት በዓል ወይም የዚህ አርበኞች በዓል ላይ የእኛ ባንድ ይወጣል።
የትምህርት ቤቱ ማለት ነው።
ተሰልፍ ያለው በዛው ትልቅ ፍቅር ነው ያደረብኝ። ምክንያቱም በተለይ እነ ጥላሁን ገሰሰ የሚሰሩት በተለይ ለክብር ዘበኛ፣ ፖሊስም ለፖሊስ ያሳይ ነበረ እና እዛ ክብር ዘበኛ ሁልጊዜ ሾልከን እንገባለን። በቃ ሌላ ነገር የምልህ በህይወት በርቀት ስትሰማው ያው ጥላሁን ጥላሁን ነው።
ያ እንግዲህ ውስጥ ያደረ ከዛ ያው ወደ ምድር ጦር ገባው።
ወታደር ቤት ፖሊስ ሰራዊት የፈጠረው የወታደሩ ውጤት ስለሆነ በዲስፕሊን የታነጸ ነው። በሙዚቃውም ጥበብ የታነጸ ነው። እነኚህ ተዳምረው ደግሞ ለዚች ሀገር የሀገር ፍቅር ስሜት፣ ጽኑ የሀገር ፍቅር ስሜት አለው ይስሐቅ ባንጃው።
በሙዚቃ ላይ የተሰማሩት አብዛኞቹ በአዝማሪነት ደረጃ በየመጠጥ ቤት፣ በየሰርጉ እና ፌሽታ ባለበት ቦታ ብቻ የሚገኙት ሙዚቀኞች ተብሎ ይነሱ ነበር። በዛ አንጻር የነበሩት በጣም ጥቂቶች ናቸው። እነዚህ እንግዲህ ለማበርከት የተደረገው አንደኛው ትልቅ አስተዋጽኦ ካደረጉት መካከል የጦሩ ክፍል ነው። የጦር ሰራዊት፣ ክቡር ዘበኛ፣ ፖሊስ የመሳሰሉት የሙዚቃ ትምህርት ሰጥተው ባደረጉት አስተዋጽኦ የኢትዮጵያ ሙዚቃ እስካሁን ድረስ የቆየበት ምክንያት የነሱ መነሻ ነው እላለሁ። እንግዲህ ይስሐቅ ባንጃው መነሻው ከየት ነው ስንል እንግዲህ ከጦሩ ክፍል ነው።
ትንሽ ከቆየ በኋላ አንድ 3 ዓመት ስቆይ ከበደኝ ስርዓቱ፣ ልንቋቋም አልቻልኩም። አንዱ ጓደኛዬ ደግሞ ካሌድ አለኝ። ያው እንግዲህ ሁልጊዜ ይዞኝ ወደ ሀረር ሄደ። ምስራቃዊ ሰጎን ፖሊስ ኦርኬስትራ ገባው።
እኔ የተቀጠርኩት ሀረር ነው መጀመሪያ እና እዛ ዝናውን እሰማ ነበር። ሲጀመር የምስራቅ ሰጎን ኦርኬስትራ በሚባለው ውስጥ እንደነበረ ይነገረኝ ነበር። እዛው ነው እሱም ቅጥሮ ማለት ነው።
እዛ ገባው። እነ መራዊ ያው በጣም ስሙን ስትሰማው ደስ የሚል ክፍል ነበር፣ ክብደትም ነበረው። በሬዲዮ በጣም የታወቀ ነው። እና አልማዜ ዘፈን በወቅቱ አለ እሱን ነው በየሻ ቤቱ በየመንገዱ የምትሰማው። እዛ ክፍል እነሱ ጋር ደግሞ ስንሄድ ያው መራዊ ነፍሱን የማረው ልጅ ነበር። ወጋየሁ ደግነቱ፣ ጥሩ ጥሩ ዘፋኞች ነበሩ፣ ሙዚቀኞችም ነበሩ። በቃ እዛ ገባው። ድርሰትም ተማርኩ፣ ሙዚቃም የመጻፉን እድል አገኘሁ። በዛ ዘመን ያው ለማደግ ነው መቼም የምትፍጨረጨረው። ያኔ የወጣትነት እውቀት ካለ ይሉኝታ የለም ትሰራለህ። ጥሩ ጊዜ ነበር። እንግዲህ እዛ እንደቆየው ዜማና ግጥም ለምሳሌ መራዊ የዘፈነው በደህና ሁኚ ግጥሙም ዜማውም ቅንብሩም የኔ ነው።
በይ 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 ደህና ሁኚ፣ አይ ከተለያየ በቃ በቃ አንገናኝም ሳንሞት እያለ። በይ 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 ደህና ሁኚ፣ አይ ከተለያየ በቃ በቃ አንገናኝም አይ ሳንሞት እያለ።
እስማሸዋ ማሞ የምትባል ዘፈኝ ብዙ ነው የሰራሁት፣ ግን በእድሜ ቀላል እድሜ አይደለም። አሁን ቢያንስ ወደ 50 ምናምን ዓመት ሆኗል። እዛ ቆየው። ከዛ ደግሞ ያው ለውጥ ትፈልጋለህ። ስለዚህ ከዛ ወጣሁ፣ ደግሞ ቤተሰቦቼ ጋር መጣሁ። ያው መጥቼም ጀመርኩ። ከዛ ደግሞ ሃይድሮ ኤሌክትሪክ እዛ ክብረ መንግስት ማለት ሻኪሶ ታላቅ እህቴ ነበረች። የአራት ታላቅ አሁን የለችም፣ ነፍሷን ይማረው። እዛ ስሄድ ጓደኞቼ ጋር እዛ ሙዚቃ ስፖርት ሰራላቸው ገቢ ያገኙ ወደዱኝ። እዛ ማብራት ማለት ሃይድሮ ኤሌክትሪኩ የወርቅ ማዕድኑን ድላግራይና ባርጅ የሚባል አለ። እሱን የሚያንቀሳቅስ ነው። ትልቅ ነው እንትኑ። አይ ይሄም አይሆንም አልኩ። አዲስ አበባ መጣሁ። ከዛ ወደ ጎንደር ሄድኩ። ጎንደር ደግሞ ያው በፈተና ሰተት ብዬ ገባሁ። ያው ተቀበሉኝ። እዛ ምንም አክል አልቆየሁም። 63 ገባሁ። በ66 ለውጥ ሲደረግ ወደ ኤርትራ አስመራ የነበሩ የፖሊስ አባላት ነበሩ። እዛ ያሉት ወደ በረሃ ሄዱ። ሲሄዱ ክፍሉ ባዶ ሆነ። እነዚህ ደግሞ የጎንደር ልጆች ብዙ ዓመት አገልግለናል ዝውውር ብለው ጠየቁ። በእነሱ እግር አራት ሰዎች ተቀየር። እኔ ደስ አለኝ። ጦርነት ነው፣ እንደዚህ ነው፣ እንደዚህ ነው፣ ምንም አልመሰለኝም። በነገራችን ላይ አንድ ጊዜ ገብቼ መጥቻለሁ አስመራ፣ አይቼዋለሁ። ይህን እድል ሳገኝ ደስ አለኝ።
ከጎንደር መጥተው አስመራ ፖሊስ ውስጥ እኔ እዛ ነበርኩኝና እሱና ሌሎች የሙዚቃ አብረው ሲሰሩ የነበሩ ልጆች ተዛውረው መጡ። ከዛ በኋላ ከሁሉም ከሱ ጋር ተግባባን። ምክንያቱም ያለው የሙዚቃ ተሰጥኦ፣ የሙዚቃ ብቃት፣ ችሎታው በእውነት ነው የምልህ ለየት ያለና ምርጥ የሆነ ልጅ ነው በሙዚቃ ስራው።
መጀመሪያ ኮሎኔል ንጉሴ ነበሩ። በዛ ጊዜ እኛን አሰባስበው ጀመር። ስንጀምር ያኔ መሳሪያ እንደ ልብ የሚሰራ ሰው ካለ ባዶ ነው። Bass guitar ይዛለ፣ bass guitar ያው violinist string ስለነበር ይቀለኛል። Lead guitar ም እንዲሁ ደስ አለኝ። በቃ ትራምፔት መማር ፈለኩ። ትራምፔት ከባድ ነው ትንፋሽ ለማውጣት። እነዚህ ነገሮች ጀመርኩኝ። በቃ ክፍሉ ለእኔ በጣም ተስማማኝ። ይገርማል። እና እንዲህ ስንል ወጣቶች ተቀጠሩ። ከዚህ ሀገር ከመሀል ሀገር ኮሎኔል አያሌው የሚባሉ ቀጠሩ እና መጡ። እነሱን ማሰልጠን አሰልጥኑ ተባል።
እንግዲህ በነበረው የጊዜ ሁኔታ እዛ የነበሩትን ሙዚቀኞች ወደ ሜዳ ሲሄዱ ወደ ሻዕቢያ ጋር ወይም ጀብሃ ጋር ሲቀላቀሉ በእነሱ ምትክ ከአዲስ አበባ ልጆች ተቀጥረው መጡ። እነኛ የተቀጠሩትን ልጆች በሙሉ ያሰለጠነው እሱ ነው። ከሶልፌጅ ጀምሮ ያስተምር ነበረ አዳዲስ ልጆችን የሙዚቃ ቅንብር፣ የሙዚቃ ፊደላትን። ከዛ በኋላ ከኦርኬስትራው ጋራ እንግዲህ ካሉት ትላልቅ የሙዚቃ ክፍሉ አዛዦች ጋራ አብዛኛውን ስራ እሱ ነበር የሚሰራው። በእውነት ለሙዚቃ የተፈጠረ ሰው ነው።
ያው ኖታዎችን አውቃለሁ፣ scale አውቃለሁ። እያንዳንዱን ያው ማስተማር ጀመር። የመጡትም ልጆች በጣም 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 ጎበዝ ነው።
በፖሊስ ሰራዊት ሙዚቃ ክፍል በተለያየ ቦታ በሐረርም በሁሉም ቦታ ግንባር ቀደም፣ እንደውም አንዳንድ ቦታ ላይ leader በመሆን፣ conductor በመሆን፣ ዳይሬክተር በመሆን ብዙ ቦታ ላይ ብዙ ታሪክ የሰራ ሰው ነው። እንግዲህ በጣት ከሚቆጠሩ ካሉን የሙዚቃ ጠበብቶች መምህር ይስሐቅ ባንጃው አንዱ ነው።
ማርሽ ባንድ ኦርኬስትራውን መንቀሳቀስ ጀመረ። ሙሉ ሆን ክፍሉን ተወዳጅ ይሆናል። ልክ ከሚገርም እድልም ያስፈልጋል። በሀገሩ ላይ በቃ የፖሊስ ኦርኬስትራ በጣም ጥሩ ስም አገኘ። እኛም እያደግን እያደግን ያው በክፍሉ የተምረ የማስተማር ማለት ነው። የማታውቀውን ያው ተማሪ በሚጠይቅ ጊዜ ቀድመህ ትገኛለህ።
አስመራ ያን ጊዜ የኤርትራ ፖሊስ ኦርኬስትራ የራሱ የኦርኬስትራው መሪ እና መምህር ነበር። ትልልቅ ስራዎች ይሰራ ነበረ። ለብዙ ድምፃውያን፣ እንደውም ብዙ ድምፃውያን እስካሁን ድረስ የሚሰሩትን ስራ እየፈጠረ እየቀመረ፣ ማለትም arrange እያደረገ በኦርኬስትራው በጥሩ ሁኔታ እየተሰራ ዘመን ተሻጋሪ ስራዎች እሱ የፈጠራቸው፣ እሱ ያዘጋጃቸው፣ እሱ የቀመራቸው ስራዎች እዛው አስመራ ሆኖ አሁን ድረስ በኢትዮጵያ ሬዲዮ በኢትዮጵያ ቴሌቪዥን እየቀረቡ ናቸው። ብዙ ጊዜ ሰማቸዋለሁ። እና በዚህ መንገድ ስናየው ይስሐቅ ባንጃው ልዩ ሰው ነው። ተጽዕኖ ፈጣሪ ነው በጠበብቶች፣ በሙዚቃ ጠበብቶች ላይ።
አስመራ በነበረበት ጊዜ ከሰራቸው ስራዎች በጣም ትዝ የሚሉኝና እንደው ስራውንም የማደንቅበት ነገር ቢኖር በትንሽ በአንድ ካሲዮ በትንሽ ኦርጋን ዜማና ግጥም አዘጋጅቶ ዘፋኞቹን አሰርቶ ካሴት አሰርቶ አስመራ በነበሩ ሙዚቃ ቤቶች ያንን produce አድርጎ በአገር አቀፍ ደረጃ እውቅናን ያፈራበት ነው። እንግዲህ በዛን ጊዜ ከአስመራ ሲወጡ የነበሩ ሙዚቃዎች ብዙዎቹን ባላስታውስም ይስሐቅ ባንጃው ግን በዚህ በኩል ትልቅ አስተዋጽኦ አድርጓል እላለሁ።
ያጀባቸውም ድምፃውያን እስካሁኑ ድረስ በዝነኝነት ዘልቀዋል።
የፍቅር መግለጫ አፍ ቢኖረው ልቤ ይነግራ ነበረ ከመኖር ተርቤ። አይኗ ሰራቂ ነው ሰው ሰርቆ ይታማል፣ መልኳ ቁልቁለት ነው ማየትን ያደክማል። እሷን አይቶ ያልፈዘዘ በውበቷ ያልናወዘ ይኖራል ያልወረፈው ፍቅር ያላከነፈው። እሷን አይቶ ያልፈዘዘ በውበቷ ያልናወዘ ይኖራል ያልወረፈው።
አዎ እንግዲህ እኔ እድሌ ምንድን ነው መሰለ፣ እንዴን 67 68 night club ጀመርኩ፣ አምባሳደር ሆቴል ከጓደኞቼ ጋር፣ አሁን በሕይወት ያሉ አሉ፣ ከኤርትራውያኖች፣ ከጣሊያን፣ ከህንድ፣ ያው እዛ ሀገር ጥሩ ብዙ የውጭ ዜጎች ነበሩ። ጀመር ያ ጥሩ መንገድ ከፈተልኝ። ሌላው ማርሽ ባንድ ውስጥ ሙዚቃ የመጻፍ፣ ለኦርኬስትራ ሙዚቃ የመጻፍ እድል አገኘው። ጽፋለሁ። በኖታ መጻፍ ከባድ ነው። ሙዚቃ ትልቅ ሳይንስ ነው። ሂሳብም ክፍልፋይ የሚጠይቅ ነው። የሙዚቃን መንገዱን ወደ እድገት ጥሩ ከራስ አልፈህ የማስተማር ደረጃ አደረሰኝ።
ሙዚቃ መሳሪያ እሱ የማይነካካው የማይጫወተው መሳሪያ የለም በመጀመሪያ ደረጃ። እና ለኦርኬስትራው ትሮምፔት ተጫዋች ሆኖ ረጅም ጊዜ ሰርቷል። እንግዲህ ከሙዚቃ መሳሪያዎች ከበድ የሚለው ትንፋሽ ተቆጣጥረ ለመስራት ትሮምፔት መንፋት ነው። ጊታር ይጫወታል፣ keyboard ይጫወታል። እና ከ keyboard በኋላ ነው ከትሮምፔቱ ወደ keyboard ያደላው።
ሌላው እስካሁን ደጋግሜም ተናግሬው ማላውቀው ምን መሰለህ፣ አንዳንድ ጊዜ መንግስታት ሲቀየሩ ዘፈኖች የሚከለከሉ አሉ። ለምሳሌ በሀገሩ ላይ የሚወደዱ ዘፈኖች የድሮዎቹ የዘፈኑ መሶብ ድርቂ፣ ጸላም ብረት የተባሉ ሙዚቃዎች አሉ። እነዚህ እንደ ፖለቲካ ዘፈን፣ የበረከት ዘፈን አይዘፈንም፣ ክልክል ነው። የታዋቂዎች ዘፈን በፍጹም እኛ እንሰራው ነበር። አንደኛ ዮሐንስ እስጢፋኖስ ጎበዝ ነው፣ አሁን በሕይወት አለ። ድምፁ ልክ እንደ በረከት መንግስታት እሱን የሚተካ ነው። እኛ ያው ክፍል ተገናኘን፣ እኛ እንተዋወቃለን። አሁን የተከለከሉ ዘፈኖች የምንሰማው ሰክሬቶም ይባላል፣ ወይም ያው ኤርትራ የነበረ ያውቀዋል። Secret እንደማለት ነው። ሙዚቃ ትሰማለህ። እሱም በጣም የታወቅ ሚስጥር ማታካፍል ሰምተህ ወደ ውስጥ ዝም የምትል እንጂ ሄደህ ይሄ ነገር የሻዕቢያ ነው ይሄ እንዲህ ካልክ የለም ወደ ጆሮ የምታስገባው ነገር ነው። እኛ እንዴት ህዝብ የሚወደውን ነገር እንዴት ይከለከላል? እኔ የተከለከሉ ዘፈኖችን ማርሽ ባንድ ጽፍ ነበር። የሰራዊቱ ክፍል፣ የጦር ሰራዊቱ ክፍል አያውቅም ይሄን። ኔቪዎች ምን ልበል ማርሽ ባንድ እዚህ የተጻፉትን ሁሉ አምጥተው ይሰራሉ። እኛ አንድ ትግርኛ ስንሰራ ካቴድራል የምንገናኝበት ቦታ አለ። እዛ ስንገናኝ እኛ አንድ conduct ማድረገው እኔ ነኝ፣ ያው እኔ ነኝ የምመራው ማለት ነው። ልጆቹ ደግሞ ጎበዞች ናቸው። ያው የክፍል ቅናት አለ። Navy ም የራሱን ይዞ ይመጣል፣ ህዋስም የራሱን ይዞ ይመጣል። እዛ ስንገናኛችን ስናሰማ ህዝቡ ኡ ነው የሚለው እንደ መድረክ እና በዛ እንበልጣቸዋለን። ህዝብ የሚወደውን ስለምንሰራ የበረከትን የተከለከለ ዘፈን እንሰራለን። Stage ላይ ደፍረን በዛ በበረከት በተከለከለ እንሰራለን። የህዝቡን የልብ ትርታ በደንብ እናቅ ነበር። ያው ፖለቲካው የፈለገውን ቢል እኛ ግን ዝም ብለን ስራችን እንሰራ ነበር። እግዚአብሔርም ደግሞ ያግዞናል። ያ ህዝብን ማስደሰት ነው እንጂ እኛ ወይ ጠመንጃ ይዘህ ሂድ ግባ ውጣ የሚል ነገር ሙዚቃ አይልም። ሙዚቃ ምንጊዜም ቢሆን ያው አእምሮ ነው የሚያጸዳው።
ውብ አይናማ ነረስቲ እስከ መቼ ጠብቄሽ ኖራለሁ? ውብ አይናማ መንገድ ባለው ፍቅርሽ ሁሌም እጓዛለሁ።
ኤርትራ ከነበሩ የሙዚቃ ባንዶች የአስመራ ፖሊስ ባንድ ስሙ ላቅ ያለ ነበር። በሙዚቃ ቡድኑ በርከት ያሉ የሙዚቃ መሳሪያዎችን በመጫወት፣ በማሰልጠን፣ በማቀናበር፣ ግጥምና ዜማን በመድረስ ጎላ ብሎ ይታወቅ የነበረው አንጋፋው የሙዚቃ ሰው ይስሐቅ ባንጃው ነበር።
ከሚገርምህ ያው ድርሰት እወዳለሁ። በተለይ 67 ላይ አንድ አረጋወይን የምትባል ነበረች። አሁን ዘፈኑ በፍቅር ታስሬ እንዲህ ስንገላታ እያየኸኝ ምን በደልኩ ፍቅሬ ንገረኝ ነው የሚለው። አሁን እንዳለ አባተን አሰርቼው ባለፈው ሰጥቼው ነበር። አሁን እቺ ዘፈን ተስፋዬ ሳሉ የሚባል ፖሊስ ውስጥ ነበረ። ምሳኺ ይሸኒ የሚል ምሳአዴ ምሳኺ ይሸኒ ብለን ግጥሙን ቀየረው በትግርኛ። ምሳኺ ይሸኒ አደየ ነአበይ ገዲፍኪኒ ንበይነየ ይላል። ያቺ ብቻ ኋላ አምባሳደር ስንሰራ ቪቶሪዮ ቡሲ የሚባል አለ፣ በክራር ይዞ የታወቀ፣ እሱ ይጫወተው ነበር እና ያወጣኋት ለአማርኛ ነው። ያቺ ዘፈን በጣም በጣም ከዛ ካሉት ከሙያተኞች ጋር በጣም እንትን አለችን እና ስል ልበይ ማዕዱላይን ደግሞ ደረስኩ። ዜማው የኔ ነው። ፊልሞን ገብረ እግዚአብሔር የሚባል ግጥም ከሱ ላይ ወሰድኩና ያችን ዜማ ሰራኋት። ነፍሷን ይማረው በስራት ምትባል እሸል እሸል ናተይ እሸል የሚል እሱን ሰራው። ያው ቀንበጥ ማለት ነው እሸል። አንድ ደግሞ ኢሰፓ ርዕዮተ ዓለም አቶ ግርማ ገብረ ኢየሱስ የሚባል ነበር። አሁን ውጭ ሀገር ነው የሚኖረው። እሱ ደግሞ ከዋክበብ ተማሪዎችን አስተምሩ ተብለን ከየክፍል ተውጣተን እናስተምር ነበረ። ስናስተምር እዛ ድርሰት በሚያስፈልግበት ጊዜ ሳራ ጓለ የሚል ደረስኩ። ለድርሰት ዋጋ አልነበረውም። ውስጤ ልቤ ያለውን ትግርኛ ለምሳሌ ወደ አማርኛ እንዲገለበጥ ያው ራሳችን አስተካክለን ሞክር ነበረ። ምጽዋ ንዙረት የሚል ዮሐንስ እስጢፋኖስ የሰራውን ዘፈን የኔ ነው።
ዓሌት ቤተሰባ ምጽዋዕ ሰምሃርያ ክትሕምስ ኣብ ባሕሪ ምስ ዓሳታት ዓብያ። ዓሌት ቤተሰባ ምጽዋዕ ሰምሃርያ ክትሕምስ ኣብ ባሕሪ ምስ ዓሳታት ዓብያ።
አንድ ጊዜ ቢቸግረን የበረከትን ዘፈን ደራሲ ያስፈልገዋል እና ሳንሶር ይደረጋል። አሁን ቁሸት ሰፈራ የሚል የሰራውን ስራ ድርሰት በእኔ ወጣ፣ ግጥሙን risk ለመውሰድ። እና እነዚህ አሁን ምልህ ይሄን አድርጌያለሁ ታሪኬን ነው እንጂ የምናገረው ለዚህ ውለታ ለመጠየቅ አይደለም። እና ስሜት ያስይዛል። በተለይ የሙያ ነገር ከባድ ነው። ምናልባት አንዳንድ ጊዜ ከሙያ ውጭ የሆኑ በአንዳንድ ነገር ቀርበው እንትን ይፈልጋሉ። እኛ ግን ከልባችን ህዝቡን እንወዳለን፣ ሙያችን እንወዳለን። ያገለግልነውም በዚህ አንጻር ነው እና ኤርትራ እስከ መጨረሻው የማይረሳኝ ማለት በሕይወት እስካለው በጣም ወደዋለው። ሰው አክባሪ ነው። ያኔ ይሄ ትግሬ ትግራይ ምናምን የሚባል አልነበረም።
እዛ እነ ጋሻው አዳል ነበር፣ በህይወት የለም አሁን። የእሱ አሻራ ያረፈባቸው በብዛት እና አክሊሉ ስዩም፣ ስዩም ጥላሁን።
አንቺ ወረተኛ ወረት የለመድሽው ሲያምንሽ እየከዳሽ ልቤን አደማሽው።
በሙዚቃ ተምሮ የበቃ ልጅ ነው።
እጅግ እጅግ በጣም ለኢትዮጵያ ሙዚቃ እድገት የጣረ ነው። ወታደር ቤት ሆኖ ከፍተኛ ጥረት የሚያደርግ የነበረ ነው እና ባለቆቹም በጓደኞቹም ተወዳጅ የሆነ ሰው ነው እና የሰራቸው ሙዚቃዎች ዘመን ተሻጋሪዎች ናቸው።
እኔ እኮ ይስሐቅ ባንጃው ትልቁ መምህር ነኝ፣ የሙዚቃ መምህር የማይል፣ እውነቴን ነው የምልህ፣ እንዲህ ካልኮረኮርከው የማይናገር በሙያው ግን አምባሳደር የሆነ ሰው።
ይስሐቅ ባንጃው ከ10 ዓመታት በላይ አስመራ ከተማ እየኖረ የሰራቸው ስራዎች ብዙ ናቸው። በአማርኛ ቋንቋ በመዝፈን ታዋቂነትን ያተረፉ በርካታ ድምፃውያን የይስሐቅ አሻራ ያረፈባቸው ስራዎች የሰሩ ናቸው። ኤርትራ ውስጥ የነበሩ የትግርኛ፣ አፋርኛ፣ ኩናምኛ፣ ብሌንና ሌሎች ቋንቋዎች ድምፃውያን በይስሐቅ ባንጃው የሙዚቃ ቅመራ የነገሱ ነበሩ።
ከአስመራ የወጣሁበት ምን አለ መሰለህ፣ ትንሽ ዝብርቅርቅ ያለ ነገር ይታያል። ሀገሪቷ ላይ ማን አዛዥ፣ ሁሉ አዛዥ፣ ሴት ማህበሩ መንግስት ነው፣ ወጣት ማህበሩ መንግስት ነው፣ ሁሉ መንግስት ነው። ጥቁር ነጥብ የሚያሰጥ ነገር ሲበዛ ባለቤቴ ነፍሷን ይማረው የልጆቼ እናት ኤርትራዊ ነበረች። ያው አንድ ቀን ሞት እንደሆን እንደማይቀር አውቀዋለሁ። ብዙ ተጽዕኖ መጣብኝ። ትንሽ እንኳን ቤተሰቤን ከዚህ ላውጣና ከዛ በኋላ እንኳን የሆነ በህይወቴ ላይ የፈለገ ነገር ቢመጣ ብዬ ሕክምና ጀመርኩ። ዶክተሩ ቦርድ እንዲወጣ ሲለኝ በቃ ለእኔ ሰርግ ምላሽ 81 ወጣሁ። አዲስ አበባ ሐምሌ ወር እዚህ ገባሁ። በኋላ ሄጄ በ82 ባለቤቴን ደግሞ ፈቃድ ብዬ እሷም የመንግስት መስሪያ ቤት ያው ፖሊስ ውስጥ ነበር የምትሰራው። ለ7 ቀን ፈቃድ ብዬ አመጣው። ያው ብዙ ፈተና ነው የደረሰብኝ። ብዙ ጣጣ ነበር። አሁን ካለፍነው በኋላ ባላከብደውም እሷን 10 ቤተሰብ መተን የት እንወድቅ ነበረ። የእሷ ናት የምትደግፈኝ። እሷን ተፈላጊ wanted የሚል በደህንነት ስትፈለግ ያለችንን ምኗን ምኗን ወርቋን ሸጠን ውጭ ሄደች። ያው መንግስቱ ኮሎኔል ሲወጡ ወዲያው መጣች። እግዚአብሔር ይመስገን። ፈላጊ የለም ተፈላላጊ የለም። እንግዲህ ሙዚቃ ማቀናበሩን የጀመርኩት ከሐረር ጀምሮ ነው። በደህና ሁኚ ከሚለው ጀምሮ ነው እና በዛ ጊዜ ነው የጀመርኩት። ኤርትራም ስሄድ አልከበደኝም። ትልቁ ማቀናበር ማለት የግል ፍላጎት ነው። በእውቀትም የምታገኘው አይደለም፣ በስሜት ነው እና የሚመጣው ከእውቀት ጋር ታክሎበት አንዴ መንገዱን ከያዝክ ያው ዜማው ሲመጣ በዛ ልክ ለመስራት ያው መግቢያ introduction ወይም bridge የምንለው መካከል ላይ መሸጋገሪያውን ያው ያሉት ደግሞ line ኦች bass line አለ፣ chord ኦች አሉ። ለእያንዳንዱ መሳሪያ የሚሰጠውን ያው ትለምደዋለህ፣ ያው ታውቀዋለህ። ከእውቀት ጋራ ማዳበር ይቻላል እንጂ ያው ከስሜት ከልጅነት በወጣትነት እድሜ ጀምሬ ነው ማቀናበር የጀመርኩት።
ብዙ ሙዚቃዎችን ያቀናብር ነበር። Arrangement የሱ ነበረ። እዛ ያሉት አዛዦች በቃ እሱ የሚሰራውን አላለም ኃላፊነቱን ለእሱ እንደሰጡት አድርገህ አስቦ በአንዳንድ የተለየ ሁኔታ እኛ እንስራ ካላሉ አብዛኛውን የሚሰራው እሱ ነው፣ ለባንዱ ለኦርኬስትራው።
ይስሐቅ እንግዲህ ከልጅነቱ ጀምሮ ሙዚቀኛ ሆኖ ያደገ ነው። ሙዚቃን ይወዳል። በሙዚቃው ይኸው እንግዲህ አንጋፋ እና ወይንም እዚህ ደረጃ ላይ የደረሰ ሰው ነው። እንግዲህ በሙዚቃ ስራ ይሄን ሁሉ ዓመት መኖር በጣም ከባድ መስዋዕትነት የሚጠይቅ ነው።
ለየት የሚያደርገው አንዱ ምንድን ነው መሰለ፣ እንግዲህ ኤርትራ ሄዶ ነው ትግርኛንም ምንም የለመደው፣ ግን ልክ እንደ ራሱ ቋንቋ በእነሱ በትግርኛው ዜማ ያወጣል፣ ግጥም ይጽፋል። የእውነት ነው የምነግርህ፣ እኔ ስለምወደው ወይም በጓደኝነት ሳይሆን በሀቅ ለሙዚቃ ከተፈጠሩ ጥቂት ኢትዮጵያውያን አንዱ ነው እሱ።
አሉ ከምንላቸው መምህራን፣ የሙዚቃ መምህራን የፈለከውን ኮንሰርት ስራ ብለህ ብትሰጠው automatically ለውጤት ለፍሬ የሚያበቃ እንዴ እኔ እንጃ እኔ አልሰራም ነው የምለው። አሁን አልተሰጠውም፣ አላገኘም። ቢያገኝ ስንት ስራ በሰራ። ስራዎቹ ዘመን ተሻጋሪ ናቸው የምለውም ለዚህ ነው።
ትልቁ ማለት ለአንድ ዜማ ህይወት መፍጠር ማለት ነው። ያው ደራሲው ዜማውን ግጥሙንም ገጣሚው እንደሚለፋው ያክል አንተም በዛ ልክ ቅንብርህን ያው ህይወት ለመዝራት ትለፋለህ፣ ወዲያው ይመጣልሃል። ያው መቼም ስሜት ነውና፣ ስለዚህ ሁሉም እኩል ነው። ከስሜትና ከእውቀት ጋራ አዳብረህ የምታመጣው ነገር ነው። ከትግርኛ ብንል እነ ዮሐንስ እስጢፋኖስ፣ እነ ታረቀኝ ተስፋ ሕይወት። ታረቀኝ ከመጀመሪያ ከልጅነት እሱ በጣም ልጅ ነበረ። ከዛ ጊዜ ጀምሮ አንድ ሶስት ካሴቶች እኔ ነኝ ያቀናበርኩለት። ርዕሶም የነሱን እነሱን ሰርቻለሁ። ሌሎቹም አሉ።
ኤዱ እንደበሉለይ ሳንዱ ኸላሽማ፣ ኤዱ እንደበሉለይ ሳንዱ ኸላሽማ፣ ኣኺልዋ ድዩ ጉድያ ጠሊማ።
እነ ጋሻው አዳል፣ ኮለልበይ፣ እነ ስዩም ጥላሁን፣ አንቺ ወረተኛ፣ አክሊሉ ስዩም ከጣና ዳር ነው ቤቷ ጀምሮ አንድ ሶስት ካሴት ሰርቻለሁ።
ውበቷ ማራኪ ውበቷ፣ ውበቷ ሸጋው ሰውነቷ፣ ውበቷ ታየኝ የደም ግባቷ።
ቀመራው ይሄ arrangement ኡ የሚያግባቸው bridge ኡ አለ፣ intro አለ። እነኚህ ነገሮች ሁሉ ተጨንቆ ስለሚሰራቸው ያ melody ው ንጹህ ባዶ melody ዋጋ ኖሮት ካባ ለብሶ እስካሁን ድረስ ዘላቂ ሆኖ የሚኖረው ለዚህ ነው። በማን ነው? በመምህር ይስሐቅ ባንጃው ነው።
የይስሐቅ ቅንብሮች ሰው ጆሮ የሚቀሩ ናቸው፣ የሚገቡ ናቸው። እንደውም ምን ይለን ነበር አንድ ጓደኛ፣ የእሱም ጓደኛ ነው፣ የሙዚቃ ቤት ባለቤት ነው፣ ፀሐዬ መስፍን ይባላል። ሰብለ ሙዚቃ ቤት ባለቤት ነበር እና ይስሐቅ እኮ ይላል የይስሐቅ touch፣ የይስሐቅ እጁ የነካው ገበያ ላይ ይሸጣል ይላል እና እባክህ ንካልኝ ነው የሚለው እሱ። እነዚህ የሚባል ሰው ነበር እስከዛ ድረስ ማለት ነው፣ ጥግ ድረስ በጣም እሱ የሰራቸው ስራዎች በደንብ ነው የሚሸጡት በዘመኑ።
ጋሻው ከአንድ ካሴት በስተቀር በሙሉ ያው እኔ ነኝ ያቀናበርኩለት። እና ሀብተ ሚካኤል ደምሴ የታወቀው ንቦዬ የሚለውን እኔ ነኝ ያቀናበርኩት። እነ ተስፋዬ ወርቅነህ ነፍሳቸውን ይማረውና የዝና የሚለው አንቺዬ የዝና የሚለው ካሴቱ እኔ ነኝ ያቀናበርኩት። አብዛኛዎቹ በሕይወት የሉም።
የዝና ራንቺ የዝና የዝና ሆድዬ የዝና የዝና ያታንገላችኝ የዝና ተማሪ ነኝና።
ጊዜው ከ50 ዓመት በላይ ሊሆን ነው ሙዚቃ መስራት ከጀመር። በዚህ ውስጥ መቼም ብዙ ስራዎች መስፍን አበበ ላይ ሰርቻለሁ። እንዲሁ ነጠላ ዜማውን ስማቸው ትንሽ ይጠፋኛል። አንዳንድ ስራ የሰሩ collection የሰሩ አሉ። የጸጋዬ ደንዳና ያሽርሽሪ ቦሌራ የሚለው እኔ ነኝ። በብሔረሰቦች 12 ሆነው የሰሩትን አምባሰል ሙዚቃ ቤት ብዙ ሰርቻለሁ። መድረክ ላይማ በብዛት የኢትዮጵያን ብሔረሰቦች በሙሉ የሚያካትት ሰርተናል። ምንም ድሮ የዛሬ 40-50 ዓመት በየመድረኩ የምንሰራው።
ዝነኛው የሙዚቃ ሰው ይስሐቅ ባንጃው በሙዚቃ መሳሪያ የተቀነባበሩ ተወዳጅ ስራዎችን ለሕዝብ በማበርከትም በእጅጉ ዝናን ያተረፈ የሙዚቃ ሰው ነው። ከ1970ዎቹ አጋማሽ ጀምሮ የሰራቸው ቅንብሮች 11 ካሴቶች ደርሷል።
Instrumental ኡን የጀመርኩት ያው classical የሆኑ ሙዚቃዎችን ነው። እንግዲህ ትምህርቱ የነ ሞዛርትን ስራዎች ነበር የምንሰራው ምድር ጦር እያለን ያ ነገር ውስጥ ያለ ልክ አንድ ጊዜ አክሱም ሙዚቃ ቤት ተክላይ ይባላል። አሁን ከሱ ጋራ እስቲ በመሳሪያ ብቻ እንሞክረዋልና አንዲት በቃ ካሲዮ አገኘን። በዛ ጀመርንና ወዲያው ሰራው። ወዲያው ለካ እሱ ጎበዝ ነው፣ ቶሎ ነው የሚያወጣው። ኋላ እዛ አስመራ ተወደደለት። በተለይ የተስፋዬ ግርማይ ቀይ አህያ ኔራ የምትል ዘፈን በዛ ብዙ ሰው እዛ ወደደለት። እንደውም ይሰማል፣ እኔ ብዬም አይደለም። እግረ መንገዳችንን የአክሊሉን ዘፈን፣ የስዩም ጥላሁን፣ የዮሐንስ እስጢፋኖስን ስራዎች ሰራው። ያ ደግሞ ታወቀ።
Instrument ስራዎች ራሱ ፈጥሮ ራሱ ቀምሮ ራሱ ያዘጋጃቸው ናቸው እና በ classical ሙዚቃዎች የእሱ በብዛት አሉ። አሁን ከተማ ውስጥም አሉ፣ በክፍለ ሀገርም ተበትነው ያሉ ናቸው እና የማይሰለቹ ናቸው። ከኢትዮጵያ ውጭም ውጭ ሀገርም ይነግሩኛል ብዙዎች። በቅመራው ኢትዮጵያዊ ወዝና ለዛ ኖሮት አድማጭ እንዲያገኝ አድርጎ የመስራት ከፍተኛ ብቃት ስላለው ይሄ በ classical አድርጎ የሚሰራቸው ስራዎች አሁን በጣም በጣም የማይሰለቹ ዘመን ተሻጋሪ ናቸው። ወደፊትም ዘመን የሚሻገሩ ናቸው።
በሙዚቃ የተቀነባበሩ ስራዎች እንግዲህ ካሳወቁት መካከል እንግዲህ አንደኛው ነው እላለሁ ይስሐቅ ባንጃው። ሙዚቃን በሙዚቃ ብቻ አቀነባብሮ መስራት ቀላል ነገር አይደለም እና ይስሐቅ ባንጃው melody ዎችን የዘፋኙን part በሙዚቃ መሳሪያ አሳምሮ ይጫወታል። ያንን ደግሞ ቀርጾ ለሕዝብ ደግሞ አቅርቧል። እነዚህ ሁሉ በትጋት መስራት መቻል ቀላል አይደለም።
በአስመራ ከተማ የነበረው ቆይታ በ1981 ዓ.ም አበቃ። ወደ አዲስ አበባ በመሄድ የራሱ የሙዚቃ ባንድ አቋቁሞ አንጋፋና ወጣት ድምፃውያንና የሙዚቃ ሰዎችን ይዞ ስራውን ቀጠለ።
ከአስመራ እንደመጣው የተዘጋጀሁበት ምን አለ መሰለህ፣ ያኔ የሙዚቃ መሳሪያ የለም እዚህ ሀገር። ሙያተኛው በቃ ተጠግቶ ነው የሚኖረው። አንድ መሳሪያ ካለው በጣም እንትና እና መጥቼ ነበር 79። አሁን አንድ keyboard፣ ሁለት አምፕሊፋየሮች፣ ሳክስፎን፣ bass guitar ይዤ መጣሁ። በዛም ነው ስወጣ በዚህ ሙያ ላይ እቀጥላለሁ፣ የራሴን ባንድ እንደምንም አቋቁማለሁ አልኩ። እንደመጣሁ ኪሮስ አለማየሁ ነበረ፣ ጋሻው አዳል ነፍሳቸውን ይማር። መስቀል ፍላወር ጀመርኩ። መስቀል ፍላወር ደግሞ የዋቢ ሸበሌ branch ነበረ። እዛ ጀመርኩ። ከዛ ለ15 ዓመት በዋቢ ሸበሌ ሆቴል ውስጥ ያው ሙሉ ባንድ ጥሩ ጥሩ ልጆች ነበሩ፣ አሁንም አሉ። ከነሱ ጋር ሰራው።
ለረጅም ጊዜ ሸበሌን ይዞ ሰርቷል። ሸበሌ ለረጅም ጊዜ እዛ ባንድ ውስጥ ማን አለ መሰለ? ብዙ ሙዚቀኞች አሉ፣ ብዙ ዘፋኞች አሉ። እኔ በግንባር ቀደምትነት ማቃቸው የነበሩና ሲሄድ ማያቸው መራዊ ዮሐንስ፣ መራዊ ማለት ዝነኛ ዘፋኝ ነው፣ ታውቀዋለህ። መራዊ ዮሐንስ፣ እንዳለ አባተ፣ ሌሎችም ሌሎች ብዙ ሙዚቀኞች ነበሩ። እንደውም ቅዳሜና እሑድ እዛ ቦታ ሁሉ ይጠባል።
በዋቢ ሸበሌ ሆቴል ለ15 ዓመታት ባንዱን ይዞ ከሰራ በኋላ ሙዚቃዎችን ለማቀናበር የሚያስችለውን ስቱዲዮ ከፍቶ ተወዳጅ ስራዎቹን እያበረከተ ዘልቋል። በአሁኑ ጊዜ ስቱዲዮውን እንደ አዲስ አደራጅቶ ከግማሽ ክፍለ ዘመን በፊት የጀመረውን ሙዚቃ እየሰራ ይገኛል።
አሁን እነዚህ የድምፅ ማሳመሪያዎች ስልክ ማያ የድምፅ ስልክ ላይ ቴሌ በዛ ላይ ብዙዎቹ እየሰሩ ስለሆነ ያው ፈቃድ አውጥተህ ነው የምትሰራው። እንግዲህ ያንን ጀምሬያለሁ። አሁን ከጀመርኩ አንድ ወር ነው። ምን እንደሆነ ሙያውን እንጂ እኔ አብዛኛውን እስኪ ምን ሰርቼ ነው ማልፈው የሚለውን ነገር ወደፊት ዩቲዩብ አለ፣ ህጋዊ ፈቃድ፣ ጥሩ ጥሩ ሙያተኞችን የማይቋረጥ አንዱ ራሴም የምሰራበት ነገር ስለሆነ ስሩልኝ ብቻ ሳይሆን እየተጋገዝክ ሙያ ካሉት ጋራ በአቅማችን ነፍስ ያለው ነገር ለህዝቡ የሚደርስበትን ብዙ መንገዶች አሉ። የራሴ ዩቲዩብ ቻናል አለ። ያው ይስሐቅ ባንጃው Entertainment ይላል። በዛ ያገኘናል።
መሳቅ መጫወት ነው። ቀልድ ያውቃል። ቁም ነገርም የሚያመጣቸው አንዳንዴ ከአቅምህ በላይ ሆኑ ድሮ ሰምታቸው የረሳቸው ትዝታዎች ምናምን ነገሮች አላለም እንዴት አድርጎ እንደሚያመጣና እንደሚያስቅህ ግራ ይገባሃል። ሰዎችን ያስቃል፣ ያረካል።
ራሱን ጠብቆ የሚኖር ሰው gentle ነው። እኔ እስከማውቀው ድረስ ብዙ ጊዜ አገኘዋለሁ፣ ብዙ ጊዜ አየዋለሁ። Gentle ነው። ሲናገርም ቁጥብ ነው። በሚመስለው ነገር ላይ ብቻ ነው የሚያወራው እና እኔ ሙዚቀኛ ነኝ ብሎ፣ እኔ ታዋቂ ነኝ ብሎ እንዲህ በየቦታው ዘራፍ የሚል ሰውም አይደለም።
ከማንም ጋር ይተዋወቅ፣ እኔ የሙዚቃ መምህር የሙዚቃ እንደዚህ ነኝ ብሎ ካልጠየቅከው በስተቀር አይናገርም። አንዱ እኔ የሚያኮራኝ ነገር ይሄ ነው።
አገልጋይ ነህ እኮ አንዴ የተሰጠኸው እግዚአብሔርም ሲፈጥርህ ለሙያ ነው። ሙያ ደግሞ በየጊዜው የምትሰራውና ለህዝቡ የምታገለግልበት ይሄን አምነህ ነው። ከዛ ውጪ እንዲህ ህዝብ አየኝ ብለህ እንትን የምትል አንድ ቀን በአንድ ጎኑ መቼም ነጭ ነገር ላይ ጥቁር ነጥብ ትጎላለች። ስለዚህ አንዱ ያ ነው። ሁለተኛው እድሜ ታገኛለህ። ለምን አትሸማቀቅም? እዩኝ እዩኝ ብለህ አሁን እኔ ብዙ ጊዜ ይስሐቅ ባንጃው የሚለውን እንደ ህዝብ እሰማዋለሁ። ግን ለምን እድሜ እዚህ ደርሶ መዋሸው ነገር አይደለም። ከድሮም ተጠንቅቀን ነው። አንድ ቀን የወደደንን አክል እንዳይጠላን ብለን ያን አክል እንለፋለን። የኢትዮጵያ ህዝብ በእውነት እንዲህ በቀላል የምናነሳው አይደለም። ለሙያተኛ ያለው ምንጊዜም ቢሆን ትልቅ ክብር አለው እና የራሱን የሆነ አይደለም ባህላችን፣ የውጭም ሰው ቢሆን እናከብራለን። ስለዚህ ይሄ ነው እኔ የምውልበት ቦታ። ያው ከስንት አንድ ቀን ስዝናናም ቀልድ እወዳለሁ፣ ቀልዳለሁ፣ ከጓደኞቼ ጋር እጫወታለሁ፣ ደስ ይለኛል። ይሄ እንደው ቀልድ የሚያስቀኝ ሰው አሉ በጣም ብዙ። ያው እንደዚህ ለገበያ ባታረጋቸውና ጥሩ ጥሩ አሉ። እንደዛ ብዝናና ሁልጊዜ እወዳለሁ። እኔም የድሮ ቀልዶች እወዳለሁ። በዛች አይነት መልኩ እናሳልፋለን።